ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 17 2014 ዓ.ም የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ባልደራስ ለእውነተኛ ዴሞክራሲ ፓርቲ በመንግስት የደህንነት ሰዎችና በፖሊስ ሐሰተኛ መረጃ እየተሰራጨብኝ ነው ሲል ስለሰጠው ማሳሰቢያ እንነግራችኋለን። ባልደራስ እንደ ስሪላንካው አይነት ህዝባዊ አመፅ ታስነሳለህ በሚል መረጃ የተሰራጨበት እንደሆነ አስታውቋል። በዘገባችን በስፋት አይተነዋል። የአሜሪካው የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በድርድሩ ጉዳይ ለመወያየት ወደ አዲስ አበባ እንደሚመጡ ታውቋል። ዝርዝሩን አይተነዋል። የሶማሊያው አሸባሪ ቡድን አልሸባብ ከሰሞኑ በኢትዮጵያ የሶማሌ ክልል ከጸጥታ ኃይሎች ጋር ሲያደርገው የነበረው ውጊያ ሲያነጋግር ሰንብቷል። የሶማሌ ክልል መንግስት ደግሞ ቡድኑን ሙሉ በሙሉ ደምስሻለሁ እያለ ነው። ተመልካቾቻችን፣ እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ይሆናል። ባልደራስ ሰሞኑን በመንግስት የደህንነትና የፖሊስ አካል ህዝባዊ አመፅ ሊያስነሳ ነው በሚል ተነዛበትን መረጃ ሐሰተኛ ሲል አስተባበለ። ባልደራስ ለእውነተኛ ዲሞክራሲ በማህበራዊ ትስስር ገጹ በሰጠው ማሳሰቢያ ሰሞኑን በመንግስት ደህንነት እና የፖሊስ አካላት፣ ከጥቂት ሳምንታት በፊት ደግሞ የብልጽግና ደጋፊ አክቲቪስቶች በሚዘውሯቸው የ social media አውታሮች ባልደራስን የጥፋት ኃይል አድርጎ ለመሳል የተወጠነ የሚመስል፣ በባልደራስ አስተባባሪነት የስሪላንካ መሰል ህዝባዊ አመፅ እንደሚኖር ተደርጎ ተናፍሷል፣ እየተናፈሰም ይገኛል ብሏል። ሰሞኑን በመንግስት ደረጃ የተለያዩ አካላትን ሰብስቦ ይህንኑ እስከ መናገርም ተደርሷል ሲል አስፍሯል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከአመሰራረቱ ጀምሮ በህዝብ ጥያቄ፣ አደራ እና ኃላፊነት የተቋቋመ ህጋዊ መሰረት ያለው የፖለቲካ ድርጅት መሆኑንም በማሳሰቢያው አስታውሷል። የባልደራስ አባላት የህወሓት ኢህአዴግ አምባገነናዊ ስርዓት ከኢትዮጵያ ህዝብ ጫንቃ ላይ ለማላቀቅ ከፍተኛ መስዋዕትነት የከፈሉ፣ ለ30 ዓመት የዘለቀ ሰላማዊ ትግልን ሲያስተምሩና ሲመሩ የነበሩ ናቸውም ብሏል። ባልደራስ በቆመለት ዓላማም ቢሆን በዲሞክራሲ መሰረታዊ መርሆች የተቃኘው የፖለቲካ ትግሉ በህግ ማዕቀፍ ውስጥ የሚቀረጹና የሚስተናገዱ ሰላማዊ የሆኑ ማናቸውንም አይነት ሰላማዊ የትግል ዘዴዎችና የትግል ስልቶችን የሚከተል ስለመሆኑም አስፍሯል። በዚህ አካሄዱ አስፈላጊውን መስዋዕትነት ሁሉ እየከፈለ ትግሉን እያራመደ ያለ ብቸኛ ድርጅት መሆኑን የገለጸው ባልደራስ ይህም በህዝብ ዘንድ ሰፊ ተቀባይነትን እንዳስገኘለት ገልጿል። በመሆኑም ባልደራስ ከህዝብ የተሰወረ፣ በህዝብ የማይታወቅ፣ በድብቅ የሚያከናውነው አንዳችም እንቅስቃሴ እንደሌለው ህዝብ ይወቅልኝ ሲል አስታውቋል። በጋምቤላ ክልል አምስት አመራሮች ከኃላፊነታቸው መነሳታቸውን ክልሉ አስታወቀ። በጋምቤላ ክልል ሰሞኑን ሲካሄድ በነበረው የመንግስትና የፓርቲ ግምገማ አምስት የስራ አመራሮች ከኃላፊነታቸው እንዲነሱ መደረጉን የክልሉ ርዕሰ መስተዳድር አቶ ኡሞድ ኡጁሉ ተናግረዋል። የጋምቤላ ክልላዊ መንግስት አስቸኳይ የካቢኔ ስብሰባውን እያካሄደ መሆኑ ታውቋል። በዚህም ሰሞኑን ለ5 ተከታታይ ቀናት ሲካሄድ በነበረው የመንግስትና የፓርቲ ግምገማ አምስት የስራ ኃላፊዎች ከኃላፊነታቸው እንዲነሱ መደረጉን የክልሉ ርዕሰ መስተዳድርና የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ኡሞድ ኡጁሉ ተናግረዋል። የስራ መሪዎቹ ከኃላፊነታቸው የተነሱት ከህዝብ ጥቅም ይልቅ የግል ጥቅማቸውን በማስቀደማቸውና በፈጸሙት ብልሹ አሰራር መሆኑን አስረድተዋል። በቀጣይም የድርጅቱ ግምገማና የማጥራት ስራ በዞንና በወረዳዎች እንደሚካሄድ ጠቁመው ተመሳሳይ የእርምት እርምጃዎችም እንደሚወሰዱ ማስታወቃቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። ወደ ሶማሌ ክልል የገባው የአልሸባብ ኃይል ሙሉ በሙሉ መመታቱን የክልሉ መንግስት ገለጸ። ከ4 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ሾልኮ የገባው የአሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ መደምሰሱን የክልሉ መንግስት የጸጥታ ምክር ቤት ገልጿል። የክልሉ ኮሚኒኬሽን ጽሕፈት ቤት እንዳስታወቀው ለ3 ቀናት በተካሄደው ኦፕሬሽን ከ100 በላይ የአሸባሪ ቡድን አባላት ተገድለዋል። እንዲሁም አልሸባብ ወዳሰበው ቦታ ሳይደርስ ሲጠቀምባቸው የነበሩ 13 ተሽከርካሪዎች የተቃጠሉ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል። ቡድኑ በኤልኬሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ሽብርተኛ ቡድን ጋር ለመገናኘት አልሞ ነበርም ተብሏል። አሸባሪ ቡድን ወደ አሰበው ቦታ ሳይደርስ የያዛቸውን 13 ተሽከርካሪዎች የተቃጠሉ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል። እንደ ክልሉ መንግስት መግለጫ ለ3 ቀን በተካሄደው ኦፕሬሽንም ከ100 በላይ የአሸባሪ ቡድን አባላት ተገድለዋል ሲልም ክልሉ ገልጿል። ለኦፕሬሽኑ መሳካት መረጃዎች ለህዝብ ይፋ እንደሚደረጉም የጸጥታ ምክር ቤቱ አስታውቋል።
በህወሓትና በመንግስት መካከል በሚደረገው ድርድር ላይ ለመወያየት የአሜሪካ የአፍሪካ ቀንድ ልዩ ልዑክ ወደ ኢትዮጵያ ሊመጡ ነው። በአፍሪካ ቀንድ የአሜሪካው ልዩ ልዑክ ማይክ ሀመር በፌዴራል መንግስትና በትግራይ ክልል መካከል ሊደረግ በታቀደው ድርድር ላይ ለመወያየት ወደ ኢትዮጵያ ሊመጡ ነው። አምባሳደሩ በአዲስ አበባ ቆይታቸው በታላቁ የህዳሴ ግድብ ድርድር ላይ ጭምር ውይይት ያደርጋሉ። ማይክ ሀመር ወደ አዲስ አበባ የሚመጡት ከዛሬ ሐምሌ 17 እስከ ሐምሌ 25 2014 ባሉት ጊዜያት እንደሚሆን የአሜሪካ ውጭ ጉዳይ መስሪያ ቤት ትናንት ቅዳሜ ባወጣው መግለጫ አስታውቋል። አምባሳደሩ በዚህ ጉዟቸው ከኢትዮጵያ በተጨማሪ ግብጽና የተባበሩት አረብ ኤሚሬቶችን ይጎበኛሉ ተብሏል። የአፍሪካ ቀንድ ልዩ ልዑኩ በኢትዮጵያ በሚኖራቸው ቆይታ በትግራይ ክልልና በፌዴራል መንግስት ባለስልጣናት መካከል ሊደረግ የታቀደውን ድርድር ወደፊት ለማራመድ የሚደረገውን ጥረት የመገምገም እድል እንደሚኖራቸው የውጭ ጉዳይ መስሪያ ቤት መግለጫ ጠቁሟል። አሜሪካ ለሁሉም የኢትዮጵያ ህዝቦች አካታች ፖለቲካዊ ሂደት ዘላቂ ሰላም፣ ጸጥታና ብልጽግና ለመፍጠር የሚደረግ ዲፕሎማሲያዊ ጥረት ለማራመድ ቁርጠኛ ነች። አሜሪካ ለሁሉም የኢትዮጵያ ህዝቦች አካታች ፖለቲካዊ ሂደት ዘላቂ ሰላም፣ ጸጥታና ብልጽግና ለመፍጠር የሚደረግ ዲፕሎማሲያዊ ጥረት ለማራመድ ቁርጠኛ ነች ሲል የውጭ ጉዳይ መስሪያ ቤቱ የሀገሪቱን አቋም አስታውቋል። ማይክ ሀመር በአዲስ አበባ ቆይታቸው ከሚያተኩሩባቸው ጉዳዮች መካከል የሰብአዊ እርዳታ አቅርቦት ሂደትና የሰብአዊ መብቶች ጥሰቶች የፈጸሙ ተጠርጣሪዎችን ተጠያቂ ማድረግ እንደሚገኝበት በትናንቱ መግለጫ ተመልክቷል። የአፍሪካ ቀንድ ልዩ ልዑኩ ከዚህ በተጨማሪም በታላቁ የህዳሴ ግድብ ላይ በኢትዮጵያ፣ ሱዳንና ግብጽ መካከል ላለው ልዩነት ዲፕሎማሲያዊ መፍትሄ ለመፍጠር ለሚደረገው ጥረት የአሜሪካን ድጋፍ ያቀርባሉ ተብሏል። አምባሳደር ሀመር ወደ ኢትዮጵያ ከመምጣታቸው አስቀድሞ የህዳሴው ግድብን ጨምሮ በሌሎች ወቅታዊ ጉዳዮች ላይ በአሜሪካ የኢትዮጵያ አምባሳደር ከሆኑት ዶክተር ስለሺ በቀለ ጋር ተገናኝተው መነጋገራቸው ይታወቃል። ዶክተር ስለሺ በአምባሳደርነት ወደ ዋሽንግተን ዲሲ ከመሄዳቸው በፊት የህዳሴ ግድብ ዋና ተደራዳሪ እንዲሆኑ በኢትዮጵያ መንግስት ተሹመው እንደነበር አይዘነጋም። አምባሳደር ስለሺ የውሃ መስኖና ኢነርጂ ሚኒስትር በነበሩበት ወቅትም የህዳሴው ግድብን በተመለከተ ኢትዮጵያ ከሱዳንና ግብጽ ጋር በምታደርጋቸው ድርድሮች ላይ ቁልፍ ሚና ሲጫወቱ የነበሩ ናቸው። በሶስቱ ሀገራት መካከል የሚደረገውን ድርድር ሲመራ የቆየው የአፍሪካ ህብረት ነው። የአሜሪካ ልዩ ልዑክ በአዲስ አበባ ቆይታቸው ከህብረቱ ባለስልጣናት ጋር ተገናኝተው ይነጋገራሉ ተብሎ ይጠበቃል። በኮንጎ ዲሞክራሲያዊ ሪፐብሊክ የአሜሪካ አምባሳደር የነበሩት ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኛ ተደርገው የተሾሙት ባለፈው ግንቦት ወር መጨረሻ ነበር። ሀመር የልዩ ልዑክነት ሹመት ካገኙ በኋላ ወደ ኢትዮጵያ ለመጀመሪያ ጊዜ የመጡት ባለፈው ሰኔ ወር መጀመሪያ ላይ ነው። ልዩ ልዑኩ በሰኔው የኢትዮጵያ ጉብኝታቸው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው ተነጋግረዋል። ተመልካቾቻችን፣ የሮሃ ቲቪ የቀትር ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም። በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።